ኃይሌ እያሉ በየመንገዱ የለም ያሰቃዩኛል። ኃይሌ ኃይሌ ኃይሌን በመመሰሌ ደግሞ ደስ ይለኛል በጣም። ያው ኃይሌ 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 እያሉ በየቦታው እንግዲህ ይጠሩኛል። ሰላም ነው፣ እንዴት ናችሁ? ሰላም ናችሁ? አለን አለን። እሺ ኃይሌ ወደ እንግዲህ ፊቱን በመምሰሌ ማለት ነው የማይጠራኝ ህዝብ የለም። ከትልቅ ሰው ጋር ደግሞ መጥራቴ ደስታ ተሰምቶኛል። ከሚታወቅ ሰው ጋር ተመሳስዬ በመፈጠሬ ፈጣሪን አመሰግናለሁ በመጀመሪያ። በሁለተኛ ደረጃ በመላው በሄድኩባቸው ክልሎች ሁሉ ኃይሌ ኃይሌ ብሎ ይጠሩኛል። ለጠሩኝ ሁሉ አመሰግናለሁ።
ትመስላለህ ነው የሚለው።
ትመስላለህ ወንድሙ ነህ። እንደውም አንዳንዱም እንደውም እንዴት ቤቱ ላይ ሄደህ ቁጭ አትልም፣ ማናጀሩ ለምን አትሆንም እያሉ ያወሩኛል። እኔ ደግሞ ያው እንግዲህ ቦታውን እናንተም እንደምታውቁት ስለመሰልኩኝ የግዴታ ስራ አስኪያጅ ሊሆን አልችልም። ለዛ ያው ባል እንደ የስራ ድርሻዬ እየተወጣሁኝ ነው።
እውነተኛ ስምህ ግን ማን ነው?
እኔ ንብረት ገብረየስ።
ንብረት ገብረየስ። ስለዚህ ልዩነቱ እኮ ትንሽ
አዎ ትንሽ።
ስለዚህ እስኪ አስተዳደግህን ንገረን። የት ተወለድክ? የት አደግክ?
የተወለድኩበት ቦታ አሰላ ነው። በህፃንነቴ ከአሰላ ላይ አክስቴ ናት ወደ ሻሸመኔ ይዞኝ መጡ። ሻሸመኔ ላይ አደግኩኝ። ሻሸመኔ ላይ ተማርኩኝ። ከዛ ሻሸመኔ ላይ ስራ ያዝኩኝ። ያው በአሁን ሰዓት በሹፍርና አገልግሎት እተዳደራለሁ ማለት ነው።
እንደው አንድ ቀን ኃይሌን የማግኘት ህልም አድሮብህ ያውቃል?
ኃይሌን ሁሉም ሰው አግኘው አግኘው ይሉኛል። የሚያገናኘን ሰው ግን የለም። በአፍ ግን ሁሉም ሰው እንዳገናኘ ነው የሚናገረው። ኃይሌ ኃይሌ በቲክቶክ ላይም ፌስቡክ ላይም ተለቅ ያለው በግዴታ ካልተገናኘ የሚል ሰው ብቻ ነው ያለው። እና ወንድሙ ነህ ኃይሌ፣ የእሱ ወንድሙ ነህ አይደለሁም ስላቸው እንደውም በግዴታ መንገድ ላይ አላሳልፍም ጭራሽ ነው አሉኝ። ወንድሙ የኃይሌ ወንድም ነው ማይሮጠው ኃይሌ ይባላል በአሁን ሰዓት።
ማይሮጠውና የሚሮጠው ኃይሌ።
ማይሮጠው በሚሮጠው እየተባለ እኔ አንዳንዴ ትንሽ ይገርማቸዋል። እንደዛ ብሎ እንትን ሲሉኝ እኔ በመኪና እየሮጥኩ አይደል እሱ በእግሩ እየሮጠ ማን ይቀድማል ይሉኛል። እነሱ ደግሞ ያው እሱ አባቴ ይቀድማል እላቸዋለሁ።
ግን ከስንት ዓመት ጀምሮ ነው የኃይሌን ፊት ቅርጽ የመያዝ ጀመርክ? ነው ከልጅነት?
ከልጅነቴ ጀምሮ ነው ሳየው። እንደውም እንደዚህ ኃይሌ ኃይሌ ማለት ከጀመሩ በኋላ የመጀመሪያ ፎቶዎችን ሁሉ አገላብጬ ማየት ጀመርኩ ስል በቃ ፎቶዎችን በደንብ አድርጌ አጥብቄ ሳየው እሱኑ ቁጭ ነው እየመሰልኩ ያሉት። እንዴ አንዳንዴ እኔ በአካል አግኝቼው አላውቅም። ቲቪ ላይ እና ስልክ ላይ የኃይሌን ፎቶ ባየው ቁጥር ፎቶውን አንስቼ ስመዋለሁ። አንዳንዴ እዛው በተቀመጥኩበት ቦታ እንዴ ሰላም እላለሁ፣ picture ኡን ማለት ነው። አሁን ሞቢል የሚባል አለ ሻሸመኔ ላይ ማዲያ ላይ የዘይት ማስታወቂያ ነው እና የእሱን ፎቶ አይቼ ወንድሜ የወንድሜ ማዲያ አይደል እንዴ ናፍጣ በነፃ አቀዱም እንዴ እላቸዋለሁ። ይስቃሉ። ምድረ ባለሀብት እዛ ጋር አሉ። ያው የሚረዳኝ የለም እንጂ እነሱ የስም ሀብታም አድርገውኛል። እንግዲህ
የቅጽል ስምም ኃይሌ ነው የሆነው።
ኃይሌ ነው። አሁን በመጀመሪያ በ normal ስሜ ማንም ያውቀኝ የለም።
ኃይሌ ነው።
ኃይሌ በቃ ከትንሽ እስከ ትልቅ ኃይሌ።
እንደው ለማግኘት ሙከራ አላረክም እስካሁን ለምን ቆየ? እንደው እንዴት አስቻለ?
በቅርብ ጊዜ ሰይፉ ፋንታሁን ጠርቶኝ ነበረ። በአጋጣሚ ሆኖ ስራ ላይ ሆኜ አልተመቸኝም ነበረ እና ለብዙ ሰዓት ለምኖኝ ነበረ። ስላልተመቸኝ ለመሄድ ስላልተመቸኝ ቀርቼበታለሁ።
አሃ፣ የማግኘት እድል ነበረ ማለት ነው።
እድሉ ነበረኝ ቀርቼበት፣ ያው ኃይሌ ደግሞ የሆነ ፈልጉልኝ ምናምን ምናምን ብሎ ያው ቲቪ ላይ እንትን ብሏል መሰለኝ።
ኃይሌስ እንደው አንተን የማፈላለግ ነገር የለም? እንደው አንተ ብቻ ፈላጊ ነህ ወይስ እሱስ ይፈልጋል?
እሱን አላወኩኝም። ይገርማል። እሱ ይፈልገኝ አይፈልገኝ አላወኩም። ግን በቲቪ ላይ ፈልገዋለሁ አገናኘኝ ብሎ ነው ሰይፉ ፋንታሁን ላይ አገናኙኝ ፈልገዋለሁ ፎቶሾ ሳይሆን አይቀርም ብሎ ሴፍዬ show ሳይሆን አይቀርም ብሎ ሲጠይቀው no አገናኛለሁ ሲለው አለ አዎ ከታማኝ ጋር አቅርቦት ማለት ነው።
Photoshop
ከዛ ያው እንደዛ ብሏል አሉ።
ስለዚህ ከእሱ ጋር መገናኘት ትፈልጋለህ?
እፈልጋለሁ። ወንድሜ አይደል እንዴ?
መጀመሪያ እንደው ኃይሌን መጀመሪያ ስታገኘው ምን ማለት ትፈልጋለህ? መጀመሪያ የምትጠይቀው ጥያቄ ምንድን ነው?
መጀመሪያ ኃይሌ በጣም ወድሃለሁ እለዋለሁ። በጣም ወድሃለሁ፣ ብትረዳኝ ደግሞ ደስ ይለኛል። ከዚህ ከአሮጌ መኪና ወደ ተሻለ ህይወት ቀይረኝ እለዋለሁ። መጀመሪያ እኔም መርዳት ስለምፈልግ ሌላን ሰው መጀመሪያ እኔን ከረዳኝ በኋላ እሱን ደግሞ እሱ እኔን ሲረዳኝ እኔ ደግሞ ሌላን ሰው መርዳት ፈልጋለሁ። የተሻለ ነገር ላይ መንቀሳቀስ ፈልጋለሁ እኔ።
በጣም የሚገርመው ነገር የፊት ቅርጽ፣ የጸጉር ቅርጽ፣ ሁሉ ነገር፣ አይን፣ ሁሉ ነገር ኃይሌ ጋር በጣም ትመሳሰላላችሁ። እንደው ይሄ ነገር ትንሽ ጥርጣሬ አልፈጠረብህም? የእሱ አባት ከአንተ እናት ጋር ድንገት ፍቅር ውስጥ ወድቆ የሆነ
አዎ ይገርማል። እንትን ጥርጣሬ የሆነ ሰዓት ላይ እነ ማዘርን ጠይቄ ነበር። ማዘርን ጠይቄያት እንዴት ነው ኃይሌ ኃይሌ ይሉኛል፣ እኔ ኃይሌ የሚባለው የትኛው ነው? አይ የሚሮጠው እኮ ነው የሚሮጠው ማለት okay። ከዛ ሰዓት በኋላ በጣም ሩጫ እሱ ማየት ጀመርኩ። ሲያሸንፍ ምናምን ወንድሜ ቀደመ እያልኩኝ ደስ ደስ ይለኛል። እና ግን አባቴ ማን ነው፣ እሱ ነው ወይስ እሱ ነው ብዬ ስጠይቃት እሷ ያው ብዙም ስለማታውቂውን ምን ይሁን እኔ እንጃ ብቻ ዝም ስትለኝ እኔም ዝም እላለሁ። ያው የህፃንነት ነገር ዝም ነው እንግዲህ መልሱ ዝም እንላለን። ግን በሮጠ ሰዓት ሁሉ እሱ ማየት እጓጓለሁ። ሲያሸንፍም ደስ ይለኛል። አሁንም ፈጣሪ ያኑርልኝ እላለሁ።
ኃይሌን በመምሰል ወይ ከሌሎች ወንድሞችና እህቶች በመለየት እንደው ትንሽ ተጽዕኖ ደርሶብሃል? አንተ የኛ ወንድም አይደለህም የማለት ነገር ይኖር ይሆን?
ተጽዕኖ እንትን ነው፣ ከኛ ቤተሰብ ዘመድ አዝማድ ላይ ማለት እኔ የሚመስል የለም። እኔ የሚመስል ሰው ማንም ሰው የለም። እንዴ እኔ የእነሱ ቤት ልጅ ነኝ እንዴ ብዬ አንዳንዴ የእናንተ ቤት ልጅ አይደለሁም ብዬ ከእናት ጋር የምጣላበት ጊዜ አለ። እና ወንድሞቼ ዝም ብዬ እህቶቼን በደንብ አድርጌ ሳያቸው የኔን physical የኔን ሁኔታ ማንም ሰው የያዘ የለም። እና ለነሱ አንዳንድ ነገር ሲደረግላቸው ለኔ አይደረግልኝም። ያ ነገር ትንሽ ቅሬታ ፈጥሮብኛል። አሁን ራሱ ከሰሞኑን ታምሜ እግዚአብሔር ይማር የሚለኝ ሰው የለም። ማን ከጓደኞቼ ውጪ የቤተሰብ እንዴት ነህ ተሽሏል ወይ እንዴት ነህ ምናምን ብሎ የጠየቀኝ ሰው ማንም ሰው የለም። አዎ ጠይቂያት ነበር ለብቻዋን። አሁን ሴፉ ከጠራኝ በኋላ ይሄ ነገር እንዴት ነው ግን እንዴት ሊጠራኝ ቻለ ብዬ ጠየኳት። ስጠይቃት እዛ ሄድና ስታወራ ለሱ ስታወራለት እኔንም የግዴታ ሴፉ ሲጠራን የዛን ሰዓት እነግርሃለሁ እሺ አልኳት።
እንጂ የነገረች ነገር
የነገረችኝ ነገር የለም። እንደውም እሷም ጭራሽኑ የመጀመሪያ ስሜን ትታ እንደውም ኃይሌ ማለት ጀመረች። እንደውም ይገርማል።
የሆነ ፍንጭ ሰጠች ማለት ነው።
አዎ ኃይሌ ማለት ጀመረ። ስሜ የመጀመሪያ ስም በቃ already የሚጠራኝ ሰው የለም፣ ኃይሌ ብቻ ነው ሁሉ ህፃን አዋቂው ኃይሌ።
በጣም ቀልድ አዋቂ ነው ይባላል እና እስቲ የሆነ የሚያስቅ ነገር ጣል አለብኝ።
የሚያስቅ ነገር
በጣም ትቀልዳለህ ይባላል።
እቀልዳለሁ። ምን አለ መሰለህ፣ የሆነ ጊዜ ነው፣ የሆነ ጊዜ ላይ ከዚህ ሐዋሳ ከምትባል ቦታ ላይ ወደ ሻሸመኔ እየመጣሁ ነው እና የሆነ መኪና ይዞ ቤተሰቡን ይዟል። ቤተሰቡን ይዞ እኔም ወደ ሻሸመኔ እሱም ወደ ሻሸመኔ እየመጣ ነው። እየመጣ ቆም አረገና አቁም ሲሉኝ እንዴ ምን ትራፊክ ውስጥ አለ እንዴ ብዬ ዞር ብዬ ሳይ ኃይሌ ኃይሌ ብሎ እንደዚህ እንደዚህ ሲሉ ትንሽ ኮስተር አልኩኝና ሄድ አልኩ። እንዴ ከመቼ ጀምሮ ነው አይሲ መንዳት የጀመረው ኃይሌ ብለው መኪናው ደርቦ መጣ። እንደውም ማይደረብ ቦታ ላይ ደርቦ መጣብኝ። መስታወቱን ዝቅ አድርገው ከነ ቤተሰቡ ነው ኃይሌ እንወዳለን አሉኝ። እኔም ዞር አልኩኝና እወዳቸዋለሁ ብዬ እንደ ኃይሌ ሰላም ብዬው ሄድኩኝ እላለሁ። ልክ ሻሸመኔ ስገባ ሻሸመኔ ቴሌው ጋር ስደርስ መገነጣጠያ ቦታ አለ። ልክ የኔን አረማመድ አይተው ከኋላ ተከትለው መጡና ልክ ሞቢል ማደያ አካባቢ ላይ አስቆሙኝና አብረን ፎቶ እንነሳ አሉኝ።
ተነሳን አብረን። ግን አንተ እውነቴን ነው የኃይሌ ነህ ጊዜ? አዎ ወንድሙ ነኝ አልኩኝ። እሺ እንወድሃለን ፎቶ እንነሳ ብሎ ከነ ቤተሰቡ አንድ ሰብስብ ብለን ፎቶ ተነሳን እላለሁ። እና እንደዛ ነው። ከዛ ያው እንደምታዩት ነው እንግዲህ።
መቼም ሌላ ገጠመኝ ይኖራል።
እንመርሸው።
የለም።
አንድ ገጠመኝ ብቻ ነው የምነግርህ።
በጣም አዎ፣ ለዛ እኮ ነው ተጫዋች ስለሆንክ ነው። እናመሰግናለን።
አይ ችግር የለውም። ራሱ ኃይሌ ሪዞርት ላይ ስገባ በሩ ላይ መኪናውን አቆምኩኝና ስገባ ሁሉም ሰው ነው የራሱ ሆቴል ላይ የሚጠቀሙት ጠቅላላ እኔን ዞሮ ማየት ጀመሩ። እንዴ ግማሹ ኃይሌ ይላል፣ ግማሹ አይደለም ብሎ አይ ወንድሙ ነው ይላል። አፍጦ ማየት ጀመር። ከዛ እኔ የምጠቀመውን ነገር ቁጭ አልኩኝና የምጠቀመውን ነገር ተጠቅሜ ማን እንደከፈለ አላውቅም። ተከፍሏል አሉኝ። ከዛ የሆነ ጽሁፍ ብቻ ጽፎ ሰጡኝ። ምን ብሎ ጻፉ? እንወድሃለን ብቻ የሚለውን ነገር እንትን ብሎ ሄዱ ይላሉ። አመሰግናለሁ አልኳቸው። እኔ ደግሞ
እንዴት ነው የሴት አድናቂ ገጥሞ አያውቅም ወይ? እንደው ኃይሌ ትመስላለህ ተብሎ?
እሱ ሐዋሳ ክልሌ ነው። ሐዋሳ ክልሌ በብዛት አለ። እዛ ገብርኤሉ ጋር ብዙ ጊዜ ፎቶ ይነሳሉ እና ኃይሌ እየመሰልኳቸው ፎቶ እንነሳ ምናምን ነው በቃ። እና ሰርክሉን እያዟዟሩኝ ያስነሱኝ ጊዜም አለ። መኪና ውስጥ ቁጭ ብለው እዛ አይሱዚ ላይ ያው ከርካሳ ብትሆንም በፎቶ ላይ ታምራለች መሰለኝ እያነሱ ያነሱታል ይሉታል። እኔም እነሳላቸዋለሁ ደስ ይበላቸው ብዬ እንደዛ ነገር ነው።
ከዚህ የባሰ የገጠመ ነገር የለም?
የገጠመኝ ነገር አንድ ነገር አለ። እሱ ትራፊክ ፖሊስ ነው። አዲስ ይሁን የመጀመሪያውን አላወቁትም፣ አይቼው አላውቅም። አሁን በቅርቡ ነው አስቆመኝና ሁሌ ማስክ ነበር ማድረገው። ማስክ አውልቄ ጤና ይስጥልን ሲል አብሮ ይስጥልን ብዬ እንደዚህ ስል እንዴ አሬ አረ ከአክብሮ ጋር ነው ይልልኝ ብሎ ሸኝቶኝ አመሰግናለሁ ብዬ ሄድኩኝ ይላል። እና በኃይሌ ስም ትራፊክ ፖሊስ፣ የኦሮሚያ ፖሊስ፣ የደቡብ ፖሊስ ይወዱኛል። አመሰግናለሁ እያልኳቸው ማለፍ ብቻ ነው። ጥፋት ባጠፋ እንኳን ይመክሩኛል። ኃይሌ እንደዚህ አይደለም ብለው ምክር አገልግሎት ነው እንጂ እኔን አይቀጡኝም። ለምን በታላቁ ሻለቃ ገብረስላሴ በእሱ የተነሳ ከአክብሮት ጋር ያው እኔንም ያከብሩኛል እላለሁ።
እንደው የዲኤንኤ ምርመራ ይደረግ ቢባል ዝግጁ ነህ አንተ ለማድረግ ከኃይሌ ጋር?
አዎ ዝግጁ ነኝ። ደስ ይለኛል።
ማድረግ ትፈልጋለህ?
አዎ።
የእሱ እንደው አባታቸው አንድ ነው ቢገኝ ምን ይሰማል?
ደስታ ነዋ። ደስ ይለኛል በጣም።
ባይሆንስ?
ባይሆንም ቢሆንም ደስ ይለኛል። ሆኖም ፎቶ ፊታችን አንድ ላይ ሆኖ መገናኘቱ ራሱ አንድ ትልቅ ነገር ነው። ከታዋቂ ጋር እስቲ አስበው እንግዲህ ከትልቅ ሰው ጋር በዓለም ላይ ከሚታወቅ ሰው ጋር እንዴ መስላል ተብሎ እንደዚህ ተብሎ ከሚነጋገሩ ከአነጋጋሪ ከሆነ ሰው ጋር መቅረቤ ራሱ አንድ ነገር ነው። ለዛ ኃይሌንም ሆነ የኢትዮጵያን ሕዝብን በጠቅላላ አመሰግናለሁ፣ ወዳቸዋለሁ እላለሁ።
የኃይሌን ፊት ተጠቅመህ አጭበርብረህ ታውቃለህ ወይስ መልካም ነገርም ሰርተህ ታውቃለህ?
እንደዚህ ነው። አጭበርብሬ ምናምን ሳይሆን ሐዋሳ ሪዞርቱ የኃይሌ ሪዞርት ላይ እንደ ሰርግ ነበር እና እቃ ጭኜ ሄድኩኝ ወደዛ። እቃ ጭኜ ሄድኩኝና ከመግቢያው ላይ ነው የመለሱኝ፣ አትገባም ብሎ። አንዱ ወረደና ይሄ እኮ የኃይሌ ወንድም ነው ይላል። የኃይሌ ወንድም ነው ሲል ዘበኞቹ ተደናገጡና አናስገባም አሉ። ከዛ ይህ መገኖ ምናምን አይ በጣም ይገርማል። አላስገባም ብሎ በስንት ስቃይ እንትን ብለው ሌላ ሹፌር መጥቶ አስገብተው መኪናውን አራግፎ ምናምን መኪናውን የመለሰልኝ። እኔ የሰው መኪና ሰረቁብኝ ብዬ በቃ ነፍሴ ውጪ ግቢ ምናምን።
ለምንድን ነው አናስገባም ያለው?
ትመስላለህ ወንድሙ ስላለ እንዴ ገብቶ አልወጣም ቢለኝ እሱ ነው።
ሚስጥር ሊያወጣ ይችላል።
ገብቶ አልወጣም ቢል ምን እንላለን?
ለምን አስገባችሁት ብንባል ብሎ በቃ በሲዳምኛ ይመገኑ ምናምን። ከዛ መኪናውን አዙሬ አራግፎ ከሰጡኝ በኋላ አንዷ መጣችና አንተ አለች። አቤት ስላት ኃይሌ ወንድሜ ነው እንደዚህ። አዎ አታውቂም እንደዚህ በሲዳምኛ እያወራች ሄደች። ያንን ቋንቋ ግን ብችልና ባወራው ደስ ይለኛል። እና እንደዛ ነው እላለሁ።
ብቸኝነት ሲሰማ የምትሰማው ሙዚቃ አለ ወይ?
የለኝም፣ የለም።
አግብተሃል?
አላገባሁም።
ለምን?
ያው ድሀ ነኝ። ድሀ ሆኜ ድህነት ላይ ድህነት መጨመር አለብኝ? አንድ ቋሚ የሆነ ነገር ላይ ስትሰራ፣ ቋሚ የሆነ ነገር ላይ ስትሰፍር የዛን ሰዓት ላይ ትዳር ብለህ ታስባለህ። አሁን የምሰራው መኪና ከእጅ ወደ አፍ ነው። አንደኛ እንደ መጀመሪያው መኪና አይደለም፣ ትንሽ አሮጌ ናት። ያው ሁለተኛ ነገር ረዘም ብላ አትሄድም። ለዛ ምሰራውን አጠገቤ ላለችው እናቴ እረዳታለሁ። በተረፈ ደግሞ ካለኝ ላይ እኔ አልጨክንም። ካለኝ ላይ ከአበሌም ትሁን ጓደኞቼን ሻይ ቡና እላቸዋለሁ። በተገናኘን ሰዓት ማለት ነው እንላለን አንድ ላይ ማለት ነው። ሁለተኛ ዝም ብሎ በደረቁ ኃይሌ ኃይሌ ሲሉ ያሳፍራል። ያው የግዴታ አበሌን አውጥቼ በትነዋለሁ ማለት ነው።
እንደውም በዚህ አጋጣሚ ጥሩ እንትን ነው ያነሳውና በጣም አንተ ደግሞ ብር አትቆጥብም ነው የሚባለው። ከእውነተኛው ኃይሌ የተለየ ጸባይ አለ። ምንድን ነው ሚስጥሩ?
ምን መሰለህ፣ የሆነ ነገር አሳፈረኝ። እውነት ይሁን ውሸት አላየውም። ሳላይ ደግሞ ማውራት ጥሩ አይደለም። ኃይሌ ብር ላይ hard ነው። ወንድሜ ነኝ ብለህ ብትሄድ ራሱ በባዶ ነው የምትሸኘው ብሎ ሲናገር በባዶ የሚሸኘኝ ወንድም ሆኖ ከተገኘ ጥሩ አይደለም፣ ለእኔ ዝና አይደለም ወይ ብዬ እኔ ደግሞ በጥሩ በትህትና መልስላችኋለሁ። በእኔ ደግሞ ብር የበተንኩበት ምክንያት አሁን ቅድም ብያለሁ። አበሌንም ይሁን ያው ደሞዜን ባልሰጣቸውም አበሌንም ይሁን ወስጄ ለእናቴ ስጣታለሁ ማለት ነው። የተረፈውን ከጓደኞቼ ጋር እዝናናበታለሁ ማለት ነው።
ኃይሌን ብታገኘው ምን ምን እንዲያሟላልህ ነው የምትፈልገው? ምን ምን ቢያደርግልህ ደስ ይላል?
አሁን ሌላ ነገር ምንም ነገር አልፈልግም ከኃይሌ ላይ ማለት ነው። አንደኛ ፈጣሪ እሱን እንዲያኖርልኝ፣ ሁለተኛ ደረጃ አሁን ከምነዳው መኪና የተሻለ ከተቻለ መኪና ገዝቶ ቢሰጠኝ ደስ ይለኛል። ለምን ብትለኝ የሚቀጥለውን ከኋላ ያለውን ሰው የጠራኝን ሰው ሁሉ እኔም ሰው ማድረግ ስለምፈልግ በተቻለኝ አቅም ማለት ነው ከኋላ ያለውን ሰው መርዳት ስለምፈልግ እኔም ኃይሌ ቢረዳኝ ወይ መኪና ገዝቶ የተሻለ መኪና ገዝቶ ቢሰጠኝ አገር አላጣሁም፣ ስራ አላጣሁም። በደላላ አይደለም የምሰራው እኔ ስራ ስሰራ ማለት ነው። ደንበኛ አለኝ። ወንድምህ ገዝቶ ቢሰጥህ እኮ ስራ በጣም ትሰራለህ ይሉኛል። ለምን ወንድምህን ገዝተህ ስጠኝ አትለውም ሚል በዛብኝ። የዛን ሰዓት እኔ ደግሞ የግዴታ ሰው በሰው ነውና እሱን አግኝቼ ከየት ልጠይቀው? አንዳንዴ ቤቱ በር ላይ መጥቼ ዝም ብዬ ቆማለሁ። ቤቱ በር ላይ መጥቼ ስቆም እሱን ማገኘው ይመስለኛል። መጥቼ ቆሜ አይቼ አይቼ ዝም ብዬ እሄዳለሁ። ለማን የምናገርበት ስለሌለ ዝም ብዬ እሄዳለሁ። የተሻለ መኪና ገዝቶ ቢሰጠኝ ደግሞ ስራውን የበለጠ ሰርቼ እኔም ቀየራለሁ፣ እናቴንም ቀይራለሁ፣ ከኋላ ያለውንም ሰው መቀየር ፈልጋለሁ። እንደዛ ነው።
በህይወት ውስጥ በጣም አዝነህ ታውቃለህ?
አዝኜ አውቃለሁ። ያሳዘነኝ ነገር ምንድን ነው? አንደኛ እኔም መስሎ ከቤተሰቦቻችን ውስጥ እኔም መስሎ ያለመፈጠራቸው በጣም አዝኛለሁ። ሁለተኛ ነገር ወደ ስራዬ ስመጣ ስራዬን በነገራችን ላይ በጣም ወዳለሁ። ማንም ሰው ሰርቶ ለመቀየር ነው። ሰርቶ ለመቀየር እስከሆነ ድረስ መኪናው ስራ ለመስራት እየፈለኩ መኪናው አላሰራም ሲለኝ በጣም እናደዳለሁ፣ አዝናለሁ። በጣም ጭነት ጭኜ እዛው ጋር ቆሜ በጣም ማስብበት ጊዜ አለ። ያ በማሰብና በሚጨነቅ ጊዜ ነው ይሄ አሁን ከሰሞኑን እንደዚህ ያመመኝ ማለት ነው። እንደዛ ነው እላለሁ።
የህብረተሰቡ ምላሽ ምን ይመስላል? እንደው
መኪና ቀይር ነው በቃ፣ መኪና ቀይር፣ ወንድምን አስጨንቀው ነው።
ወንድም ማን ነው?
ኃይልዬ ነው።
ኃይልዬ።
ኃይሌ ገብረስላሴ።
እሱን አስጨንቅ።
እሱን አስጨንቀው ነው እንግዲህ።
ግን አንተ ሙከራዎች አላረግም?
ሙከራዎች አላረኩኝም።
እንደው ኃይሌን አንድ ዘፈን ጋብዝ ብትባል የትኛውን ዘፈን ነው የምትጋብዘው?
ያው የራሱን መልሼ ጋብዘዋለሁ። ኃይሌ ኃይሌ ገብረስላሴ።
እስቲ በለው እስቲ ሞክረው።
ያው ድምጼ እንደሱ ባያምርም።
ችግር የለውም፣ ሙከራ ስለሆነ።
ኃይሌ ኃይሌ ገብረስላሴ፣ ኃይሌ ኃይሌ
የባንዲራ።
ኃይሌ ኃይሌ፣ ያው ባንዲራ የለም እንጂ፣ ኃይሌ ኃይሌ ገብረስላሴ፣ ኃይሌ ኃይሌ፣ ዓለም ያደነቁት ከፍ ብሎ ታየ ሰንደቅ ዓላማችን ኃይሌ ኃይሌ። በእናትህ ይበቃል።
ውስጥ ነካዋ።
አሳዘነኝ።
ቤተሰቡን የማግኘት ፍላጎት አለ?
መጀመሪያ እሱን ካገኘው የእሱን ምላሽ ሰምቼ ወንድሞቹ ቤተሰቦቹ ያሉበት እሱ በገዛልኝ መኪና ያሉበት ድረስ ደርሼ መተዋወቅ ፈልጋለሁ። እንደዛ ነው እላለሁ።
የመተዋወቅ ፍላጎት አለ ማለት ነው።
አዎ ደስ ይለኛል። ወንድሜ አይደል?
እሺ፣ ከልብ እናመሰግናለን። ቀረ የምትለው ነገር አለ? እንደው ይሄን ነገር መናገር አለብን የምትለው ነገር አለ?
ቀረ የምለው ነገር ምንም ነገር የለም። እናንተ ስላቀረባችሁኝ አመሰግናለሁ። Thank you።
ስራ አጋጣሚ ያው ሹፌር ነው። እኔ ሻይ ቡና እሰራለሁ። በዛ ነው የምንተዋወቀው። እና ሀይሌ የሁላችንም አዝናኝ የሁላችንም ኮሜዲ ነው። እንወደዋለን። ሀይሌ ከሌለ ይደብረናል። ሁሉም ሰው ገና ሲመጣ ሀይሌ ገብረስላሴ ነው የሚባለው። ትክክለኛ ስሙ ንብረቴ ወልደየስ ነው። ያን ስም ግን ከኔ ውጭ እንደውም አብዛኛውን እኛ አካባቢ የሚያውቀው የለም እና የሆነ የሰፈሩ ልጆች ያውቃሉ። ከዛ ውጭ ግን ሁሉም ሰው ሀይሌ ገብረስላሴ ነው የሚሉት። ትራፊክ አይዘውም። ሊይዙት ቢሉም ሀይልዬ ብለው እንደገና ስቀው ሊቀጡት የነበረው ይተውታል። እና በሀይሌ የሻሸመኔ ፖሊሶች ያውቃሉ፣ ትራፊኮች በጣም ይወዱታል። የዋህ ነው፣ ደግ ነው፣ ተጫዋች ነው እና እሱም መምሰሉ ለሱም በጣም ታዋቂ አድርጎታል። እውነት ለመናገር የገጠር አካባቢ ልጆች ገጠር እህል ሊጭን ምናምን ሲገባ ሀይሌ ብር ስጠን፣ ሀይሌ ብር ስጠን እያሉ ይከተሉታል። እና እሱም ያው ብር ሰጥቷቸው ምናምን ምልክ አለው ለሁሉም በቃ የኔ ቢጤ የሚሆን ትንንሽ ልጆች የሚሆን ሁሉንም ሳይበላ አብልቶ የሚመለስ ሀይሌ ነው። እንደውም እኔ በጣም እቆጣዋለሁ ብር save እንዳያደርግ ጓደኞቹም ይቆጡታል። በቃ ለሁሉም መጋበዝ፣ ለተቸገረ እየራበው መርዳት የሚፈልግ ልጅ ነው። እንግዲህ ሀይሌ ይህን ያህል ነው። እሱ ከሌለ ደግሞ እጅግ በጣም ሹፌሮች፣ ደላሎች ይደብራቸዋል። ባለሀብቶችን የሚያዝናና ነው። ማደያ ገብቶ እንዳለውም የወንድሜ ማደያ ነው ብሎ ማስታወቂያውን አሳይቶ በነፃ ቅዱልኝ የሚል ልጅ ነው።
ለየት ያለ ጸባይ ምን አለው ኃይሌ?
ለየት ያለ ጸባዩ ማለት ነው በቃ አብዝቶ ደግ ስለሆነ እሱን መቀየር ባለመቻሉ ሁሉም ሰው ይናደድበታል። ከዛ ውጭ ግን በጣም ጥሩ ልጅ ነው። በቃ ከዚህ ውጭ ምንም አንፈልግም። በቃ ማለት ብር እንዲህ ማለት ተቸግረ ካየህ ትቶ አያልፍም። ተበድሮም ቢሆን ሰጥቶ ያልፋል። ያ ነገሩ ያው ጓደኞችም ያውቃሉ፣ ሁሉም ያውቃል። ይሄን ቢተው ደስ ይለኛል።
ነዋሪዎች ለሱ ያላቸው አመለካከት ምን ይመስላል?
ነዋሪዎች በሱ ደስተኛ ሆነው ሲዝናኑ የሚውሉ ናቸው። በቃ ሁሉም ሰው ሀይሌን የማያውቀው የለም ሻሸመኔ እና ይወዱታል። በቃ መልካም ልጅ ነው።
ከእሱ ጋር የተለየ ገጠመኝ አለሽ?
ያው ምልህ እንዲህ ድንገት እኔ ጋር መጥተው ማለት ነው የሚጠቀም ሰው ምናምን እንዲያዩትና ይደነግጣሉ። ከዛ የሀይሌ ወንድም ነው ስላቸው አምነው ይሄዳሉ።
ያምናሉ፣ ይቀበላሉ?
ሁሉም ሰው ያምናል። እኔ ሳልጠይቃቸው ይሄ ልጅ የሀይሌ ወንድም ነው ምናምን ሲሉ እኔ አዎ እላቸዋለሁ በቃ። እና ሁሉም ማንም ሰው አይጠራጠርም፣ የሀይሌ ወንድም ነው ነው የሚሉት። እና እንደውም ለምን አሮጌ መኪና ትነዳለህ